ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላል የሆነ pancake ነው። በእርግጥ pancake ሁሌም ቀላል ነው። ነገር ግን ደግሞ ከወትሮ ለየት የሚያደርገው የዛሬውን በሀገራችን ቅመማ ቅመም ነው እንግዲህ የምሰራው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ለ pancake መስሪያው የሚያስፈልገን ግብአት በቅደም ተከተል እናያለን። እንግዲህ ያው እንቁላል ያስፈልገናል። ሁለት እንቁላል አዘጋጅቻለሁ። እዚህ ጋር ስኳር እንዲሁም ሄል ያስፈልጋል። ይሄ የተፈጨ ሄል ነው። ሄል የማታውቁ ልጆች ካላችሁ እንግዲህ ይሄ ነው ሄል። ብዙ ጊዜ በሀገራችን ለሻይ ለአንዳንድ ነገሮች እንጠቀምበታለን፣ እንቀምምበታለን ማለት ነው። በመቀጠል baking powder ነው። ከዛም የተወቀጠ ቀረፋ አዘጋጅቻለሁ። ትንሽ ቆንጣሪ ጨው ስለምጨምር ጨው፣ ዱቄት ለሁሉም መስሪያ የሚሆን ወይም ደግሞ all purpose flour ብለን የምንጠራው ማለት ነው። በመቀጠል ወተት ነው ያዘጋጀሁት። ለማባያ ደግሞ እዚህ ጋር አንድ ማንጎና እንዲሁም ማር አዘጋጅቻለሁ። ለመጥበሻ የሚሆን እንግዲህ ትንሽ ዘይት እጠቀማለሁ መጥበሻ ላይ። ይሄ ነው እንግዲህ የሚያስፈልገን ግብአት ማለት ነው። ስራችን ስንጀምር እንግዲህ የምናደርገው ምንድነው መሰላችሁ? እዚህ ጋር ደረቅ ግብአቶችን እናደባልቃለን። ስኳር እንደዚህ እንጨምራለን። Baking powder ኣችንን እንጨምራለን። ቀረፋ፣ ሄል፣ ልኩን አስቀምጥላችኋለሁ። እዛ እንደዚህ ታይሻለ እንዳያችሁት በሶስት ጣቴ ቆንጥሬ እንደዚህ ጨው ጨምራለሁ። እንዲህ ካደባለቅን በኋላ ጨረስን ማለት ነው። ከዛ በኋላ እዚህ ጋር እንቁላል እጠቀማለሁ። እንቁላሉ የኩሽናችሁ ሙቀት ላይ የቆየ መሆን መቻል አለበት። ማለት ከፍሪጃችሁ ውስጥ ቢያንስ ከ2 ሰዓት በፊት ማውጣት መቻል አለባችሁ። ከዛ ወተቱን እንጨምራለን እንደዚህ። ከዛ ያዋሃድነውን ደረቅ ግብአት እንደዚህ ጨምረን ማማሰል። ከዛ በደንብ ቆንጆ ውህድ እስከምናገኝ ድረስ በደንብ አድርገን እንደዚህ መለወስ፣ ምንም አይነት ጓጓላ እንዳይኖረው። እንዴት እንደሚሸት ሄሉ ቀረፋው ልነግራችሁ አልችልም። ይታያችኋል። የኔ አሁን ምንም አይነት ጓጓላ የለውም። እንደዚህ ውርድ የሚል ሊጥ ነው። አሁን ምን እናደርጋለን መሰላችሁ? ሊጡ እርፍ እንዲል 15 ደቂቃ፣ ብዙ አይደለም፣ ከድነን ቁጭ እናደርገዋለን። ከዛ እናነሳለን። ከዛ እሳታችንን እንለኩሳለን። እንደነገርኳችሁ አረፍ ካለ በኋላ 15 ደቂቃ ያክል፣ አሁን ትንሽ እስኪግል ድረስ መጥበሻችን እንጠብቀዋለን። አልጋለም በጣም። በጣም እሳቱን መቀነስ መቻል አለብን። ከዛ እንቁላል ስላለው እሳቱ ግልብልብ ብሎ ቶሎ እንዳያርብንና ውስጡ ደግሞ እንትን እንዳይል፣ እንደሚባለው ውስጡ ደግሞ ሊጥ እንዳይሆን ማለት ነው። ቀስ አድርገን ነው የምናበስለው። ታያችኋል። ንፍት ብላ እንደዚህ ስትሆንልን እንገለብጣታለን።
ከዛ የሚቀጥለውን በተመሳሳይ ሂደት እንጋግረዋለን። ክብ እንድትሆን። አያችሁት? እሳቱን እንደውም ቀንሰውና እንደዚህ አምስት ላይ አደርገዋለሁ። አያችሁት እንዴት ነፋ? በጣም የሚያምርና የነፋ ነው የሚሆነው። ለተገቢው ኪሎ ዱቄት ተገቢውን ያክል baking powder ከጨመራችሁ በጣምም ብዙ ሆኖ baking powder ኡ ይሄ አይን እስከ ማውጣት አይደርስም። በጣም ደግሞ ትንሽ ሆኖ ልጥፍ ያለ አይሆንም ማለት ነው። ማመጣጠን መቻል ያስፈልጋል። ሁሉንም ልኩ እንደነገርኳችሁ አስቀምጥላችኋለሁ። ከዛ ተነስታችሁ እንግዲህ በጣም ቆንጆ የሆነ እናንተን pancake ሰርታችሁ በልታችሁ የማታውቁት አይነት ቃና ያለው pancake እንደምትጠቀሙ ተስፋ አደርጋለሁ። እኔ ሁሉንም እንግዲህ በዚህ መልኩ ጋግሬ እጨርሳለሁ ማለት ነው። ከዛ የመጨረሻውንም pancake እንግዲህ በዚህ መልኩ እናወጣዋለን። ከዛ እዚህ ጋር ያዘጋጀሁትን ማንጎ ምንድን ነው የሚባለው ከትፌ በትንሹ አዘጋጃለሁ። እዛ ምን እናደርጋለን መሰላችሁ? እንደዚህ pancake ኣችን ላይ ማንጓችሁ በጣም የበሰለ ባይሆን ቆንጆ ነው። እንደዚህ በአራት ማዕዘን በደንብ ለመክተፍ። ታች እንደዚህ ቢወዳድቅም በጣም ቆንጆ ነው፣ ምንም ችግር የለውም። Super። ቸፈለጥ ላርጋት። ከዛ ማራችን እናደርጋለን። ኦፓ። ፋንታ የሚሆን እንደዚህ አወጣና እኔ it's okay። እችን ማንጎ ወይም ፋንታዬን ወስድና ይቻላል። ከዛ በኋላ እንደዚህ እንደገና ማር አረግና በቂ አይደለም ለኔ ማሩ። ይቀመጥ። ቲያ በኋላማ ምን ይቀራል? ማጣጣም ነው። ታይቷል ውስጡ እንዴት እንደነፋ። እንደዚህ አድርጌ ያሳያችሁ። ማንጎ ራሱ ይሄ ጥሬ መሆኑ ትንሽ ጎምዘዝ የሚል ነገር አለው አይደለ? ማንጎ በጣም ካልበሰለ ማለት ነው። ከቀረፋውና ከማሩ ጋር የእውነት በጣም ቆንጆ ጣዕም ነው የሰጠው ማለት ነው። የእውነት ነው የምላችሁ፣ ቀረፋን እና ሄልን እንደዚህ በማንጎ በ pancake አድርጋችሁ ብትቀምሱት በጣም ነው የምትወዱት። የሚጣፍጥ ምግብ ነው። እንግዲህ ይሄን ልሰራ አንዴ ልብላ፣ ቆይ። እያወራሁኝ በእጅ ያዝኩትን ረሳሁት። ይሄ ልሰራ ያነሳሳኝ ምንድን ነው መሰላችሁ? አንዲት ተመልካቼ ቫኒላ ስንጠቀም ማለት ነው። የቫኒላ ቃና ስጠቀም እኔ የቫኒላ ቃና ፈረንጅ ሀገር ካልሆነ በቀላሉ አናገኝም ብላ አለች ማለት ነው። እኔ እስከማውቀው ድረስ እንግዲህ አለ ሀገራችን፣ በተለይ የእስላም ጾም የረመዳን ጾም አካባቢ ላይ እንደው በየሰፈሩ ሁሉ syrup ኡም ባይሆን እንደሚባለው ፈሳሹም ባይሆን በዱቄት መልክ ታሽጋ የምትሸጥ cookies የሚሰራበት አለ። ነገር ግን ደግሞ ከሌለ እንኳን እንበልና የለም ልበላችሁ ግድ አይደለም። Pancake ስንሰራ ወይም ሌላ ኬክም ስንሰራ ግድ አይደለም ቫኒላ መጠቀም። ቃና እስከሆነ ድረስ የምንፈልገውን ቃና ጨምረን መስራት እንችላለን። እንግዲህ እኔ ዛሬ በቀረፋና በሄል አሳይቻችኋለሁ። በዝንጅብል ማድረግ ትችላላችሁ፣ በምትፈልጉት በቃ ግድ አይደለም። እንደዚህ ቃና ነገሮች ማለት ነው ይጣፍጣል ብላችሁ የምትሉትን ነገር ለውጣችሁ ተክታችሁ መስራት ትችላላችሁ ማለት ነው። የእኔ እህቴ ግን ተመልካቼ ስላስታወሽኝ እንደዚህም ደግሞ እንዳስብ ስላደረግሽኝ በጣም አመሰግናለሁ። እንግዲህ ያው ብዙ ጊዜ በቫኒላ ቃና ነበረ የምሰራው ማለት ነው። እናንተም ሰርታችሁ ሞክሩት ብዬ ላለሁኝ እንደምትወዱትም ተስፋ አረጋለሁ። በተረፈ እንግዲህ ለዛሬ የነበረኝ የቀረፋና የሄል pancake ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ ላለሁኝ። በተረፈ በሌላ በቆንጆ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።